ስሜ መላኩ ይባላል። እድሜ 19። የምኖረው ከእናቴ ጋር ነው። የምሰራው መኪና ማጠብ ነው። ቀኑን በዛ ሰዓት ስራ ቦታ ነበር ያሳለፍኩት እና የበዛ ሰዓት የገባሁበት ሰዓት ደግሞ ማታ ስራ ከጨረስኩ በኋላ በጊዜ ነበር። ትንሽ ድካም ምናምን ስለነበረኝ እና በቃ መብራት ምናምን ጠፍቶ ነበር በዛ ሰዓት። ከዛ ቤት ገባሁ። ማዘርም ውጪ ነበረች። እቤት ገባሁ ወደ ቤት። እሷንም አላገኘኋትም ነበር። ከዛ ገብቼ ቡታጋዝ አለ ቤት የምንጠቀምበት ቡታጋዝ ለማብሰያ ምናምን። ከዛ ወጥ ነበረ፣ እሱን ለማሞቅ ቡታጋዙን ለኮስኩት። ቡታጋዙን ለኩሼ ትንሽ ደከም ስላለኝ አረፍ አልኩኝ ቡታጋዙ ትንሽ እስከሚያያዝ ድረስ ብዬ። ከዛ በኋላ ተነሳሁ። ስነሳ አልተያዘም ቡታጋዙ። ድካም ላይም ስለነበርኩኝ ውሃ ቡታጋዙን ለማጥፋት አስቤ በሃይላንድ የነበረ ጋዝ ነበረ፣ ውሃ መስሎኝ ጋዝ ጨመርኩበት እና በዛ መሀል ትንሽ እሳቱ እስከሚነድ ድረስ እኔ ብቻ ነው የነበርኩት እና እየነደደ እሳቱ ዞረብኝ ምናምን፣ እኔም ለመጮህ ሞከርኩ እና ከውጪ ው እያለ ሰው መጣ እና ማዘር ነበረች በዛ ሰዓት እየጮኸች የገባችው እና እኔን ለማዳን ነበር የገባችው። እኔም ፈለገችኝ እሳት ውስጥ ትንሽ ትዝ የሚል ማስታውሰው ስትፈልገኝ እሷ እንዳለ ሰውነቷን ያዘው እና ሰውነቷን ከያዘው በኋላ ከጎን ጎረቤቶቼ ነበሩ እና እኔን ፈልጎ አገኙ፣ አወጡኝ እነሱ ምናምን። እና ልክ እንዳወጡኝ እኔ ዞሮብኝ ነበር፣ ምንም ማስታውሰው ነገር የለም። ግን በዛ መሀል ሆስፒታል ድረስ እስከምንሄድ ማዘር እሳት ይዛ ነበረ። በጣም ሰውነቷን እየለበለባት ነበር። እኔን ለማዳን ነበር በዛ ሰዓት እንደዚህ የተጎዳችው። ግን እኔ ሆስፒታል ከሄድኩ በኋላ ነው ያ ነገር ትንሽ ማስታወስ ምናምን የጀመርኩት። ከአንድ ከ3 ቀን በኋላ ነው ወደ ራሴ የተመለስኩት። ነገሩን በማስታውስበት ሰዓት ተኝቼ ምናምን ይመጣብኝ ነበር። በዛ መሀል ምንም ፍርሃት ፍርሃት ይለኛል፣ የሞትኩም ይመስለኛል ምናምን። አይምሮ ላይ የሚቀረጸው ነገር በጣም ከባባድ ነገር ነበር የሚመጣብኝ ነገር። ማዘር ደግሞ አሁን ከልጅነት ጀምሮ ያሳደገችኝ ያለ አባት ነው እና የሰው ቤት ልብስ እያጠበች እንጀራ እየጋገረች ነው ያሳደገችኝ። እና ፋዘርን ደግሞ ያጣሁት በጣም በልጅነቴ ነው እና እስካሁን ድረስ እኔና እናቴ ነው የምንኖረው። ከሰው ጋር ተጠግተን ነው ያለነው እና እስካሁን ድረስ ያ ነገር እንደዛ ለፍታ አሳድገኝ አሁን ላይ ደግሞ እንደዚህ እኔ በደረስኩበት ሰዓት እንደዚህ አልጋ ላይ መተኛቷ በጣም ውስጤን እየነካው ነው። እና በሰላም ድና ፈጣሪ ብቻ ረድቶኝ እናቴ ድና ወደ ቀድሞዋ ህይወቷ እንድትመለስ ነው ሀሳቤ። ከአደጋው በፊትና ከአደጋው በኋላ አሁን ያለንበት ኑሮ፣ ከአደጋው በፊት የነበረው ኑሮ ዝቅተኛ ኑሮ ነው። ያው እሷም ትለፋለች፣ እኔም በአቅሜ የምለፈው ያገኘኋትን አብረን ነበር የምንኖረው። ግን አሁን ከአደጋው በኋላ ደግሞ ሁሉንም ነገር አጥተናል። ያለንንም የምንበለውንም የምንጠጣውንም መጠለያም እና አቅማችንም አጥተናል። ለመስራትም ሁለታችንም አንችልም። እና አሁን ከበፊቱ ከምንኖረው ኑሮ የባሰ ነው አሁን ያለንበት ሁኔታ። ያው እኔ አሁን በዛ ሰዓት እናቴ እሳቱ በተቀጣጠለ ሰዓት እናቴ ባትደርስልኝ ኖሮ እንደዚህም ቁጭ ብዬ አላወራም ነበር። እሷም ግን አትጎዳም ነበር ያን ያህል ከፍተኛ ደረጃ። ግን እሷ ባትኖር ደግሞ እኔ ምኖር አይመስለኝም። መጀመሪያ ላይ ልክ እሳቱ ሲነሳ አደጋው ሲደርስብኝ እዚች ጋር ነበረች ምልክቷ የእሳቱ የጎዳኝ ቦታ እና እዚች ዘለል ዘለል ብላ ነበር። ከዛ በኋላ ሆስፒታል ከገባሁ በኋላ እየሰፋ እየሰፋ መጣ እና ይሄኛው ፊቴ ደግሞ ሙሉ ፊቴ እዚህ ጆሮዬ ምናምን በጣም ታምሜ ነበር። ይሄ አይኔም አይገልጥም ነበር። አሁን በቀስ በቀስ ሕክምና በመድኃኒት ምናምን ዶክተሮቹ እንደዚህ ያደረጉት። ግን ፊቴ እንደዚህ ይሆናል ብዬም ጠብቄ አላቅም ነበር። በራሴም ተስፋ ቆርጬ ነበር። ሕክምናው ከተደረገልኝ በኋላ እና መጀመሪያ የነበረኝ ፊት አስታውሼ ሳየው በቃ ከዛ ሆስፒታል የምወጣም አልመሰለኝም። ፊቴ እንደዚህ ይሆናል ብዬም አልጠበኩም። ግን አሁን እየተመለሰ ነው፣ ፈጣሪ ይመስገን። መጀመሪያ እሳቱ የተቃጠለ ጊዜ አንድ ላይ ነበረን ከማዘር ጋር አልጋ የያዝነው እና በዛ መሀል የእሷን አይን ማየት በጣም ነበር የምፈራው። እና ልክ እሷ ደግሞ ሌላ ቦታ ስትገባ ትንሽ ለመዳን ምናምን አሪፍ ዶክተሮቹ እንትን ሲሉ ትንሽ ለውጥ እያመጣች መጣች። በዛ መሀል ይኸው መሀል ላይ ተጨንቄ ነበረ። ይሄ እጇ እንዳልነበረ ነበር የሆነው። ግን ይኸው አሁን በኦፕራሲዮን ምናምን ትንሽ ተመልሷል እጁ። እኔ አሁን ይሄ ሁለት እጄ ነበር የተቃጠለው፣ እዚህ ጋርም ተቃጥያለሁ እና በዶክተሮቹ ሕክምና እዚህ አካባቢ ሰርጀሪ ተሰርቻለሁ እና እዚህ ጀርቤ አካባቢ ከዚህ አካባቢ ቆዳ ተወስዶልኛል። አሁን ባለንበት ሁኔታ እኔም እናቴም እንደ በፊቱ እሷም መስራት አትችልም፣ እኔም መስራት አልችልም። ባለኝ አቅም እጄ ተጎድቷል፣ የማዘር እግሯና እጇ ተጎድቷል። እና በሕክምናው አሁን ያለችበት ሁኔታ እኔም እሷም አሁን ቶሎ የሚድን ነገር አይደለም እና አሁን ከሰው እያስቸገረን ነው ያለንበት ሁኔታ እና ለመዳን ደግሞ ብዙ ጊዜ ይፈጅብናል ሁለታችንም። አሁን ኑሯችን ወደ ቀደመው እንዲመለስ ሁለታችንም ሕክምና ያስፈልገናል፣ ማዘርም እኔም። እና በፊት የነበረን ኑሮ ደግሞ አሁን ሁሉም ነገር አጥተናል። የምንኖርበት ቤትም ሙሉ ለሙሉ ተቃጥሏል። ቤት ያስፈልገናል። ሁላችሁንም በእግዚአብሔር ስም የምጠይቃችሁ እኔም እናቴም እንድታሳክሙልኝና የጎደለኝን ነገር እንድታሟሉልኝ።